ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ያለፉት ቀናት እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታዎች መካሄዳቸው ይታወሳል። በሳምንቱ አጋማሽ ማለት ነው። የሳምንቱ አራት ምርጥ ተጫዋቾች ደግሞ እጩዎች ይፋ ተደርገዋል። በዚህ መሰረትም የሪያል ማድሪዱ ሉካ ሞድሪች እንዲሁም ደግሞ ራውል አልቢዮል፣ ኮስታስ ሲሚካስ እና ጆን ስቶንስ በእጩነት የቀረቡ አራት ተጫዋቾች ናቸው። በዚህ ሳምንት በቻምፒየንስ ሊግ አይታችሁ የወደዳችሁ ተጫዋች የትኛው ተጫዋች ነው? ከሉካ ሞድሪች፣ ራውል አልቢዮል፣ ኮስታስ ሲሚካስ እና ጆን ስቶንስ በሳምንቱ እንግዲህ በቻምፒየንስ ሊግ ጨዋታዎች የትኛው ተጫዋች ምርጥ ነበር? Comment box ላይ ሀሳባችሁን ልትሰጡን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የ2023 የኮት ዲቮር የአፍሪካ ዋንጫ የማጣሪያ ምድብ ድልድል በቀጣዩ ሳምንት ማክሰኞ ይፋ እንደሚደረግ ነው ካፍ በመረጃው ይዞት የወጣው የሚያሳውቀው። እንግዲህ ሀገራችን ኢትዮጵያን በማጣሪያው የምድብ ድልድል ላይ በመጨረሻው ቋት ወይም ማለትም ቋት አራት ላይ መደልደሏ ይታወሳል። ከማን ጋር ይደርሳታል የሚለው እንግዲህ በበርካቶች ዘንድ በጉጉት እየተጠበቀ ይገኛል። የምድብ ድልድል መርሃ ግብሩ ከምሽቱ 2 ሰዓት ከ30 ጀምሮ ማክሰኞ ዕለት የሚደረግ ይሆናል። በሱፐር ስፖርት እንዲሁም በካፍ የማህበራዊ ገጾች የቀጥታ ሽፋን እንደሚያገኝም ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ በአውሮፓ ታላላቅ ሊጎች ጨዋታዎች እንግዲህ የሀገር ውስጥ ጨዋታዎች እንግዲህ ዛሬ ይጀመራሉ። በፈረንሳይ፣ በጣሊያንና በስፔን ዛሬ የሚደረጉ ጨዋታዎች አሉ። በእንግሊዝ የሚደረጉ ጨዋታዎች ነገ ነው የሚጀምሩት። በ French ሊግ ዋን ዛሬ ሬንስ ከሞናኮ የምሽት 4 ሰዓት ጨዋታ ላይ ነው። በዚህ ጨዋታ እንግዲህ የዚህኛው ሳምንት የ French ሊግ ዋን ጨዋታዎች ይጀምራሉ። በጣሊያን ሴሪኤ ስፔዚያ ከኢንተር ሚላን ምሽት 2 ሰዓት ላይ እንዲሁም ደግሞ ኤሲ ሚላን ከጄኖዋ ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በስፔን ላሊጋም ዛሬ አንድ የሚደረግ ጨዋታ አለ። ሪያል ሶሴዳድ እና ሪያል ቤቲስ ምሽት 4 ሰዓት ላይ በሚደረጉ ጨዋታዎች የአውሮፓ ታላላቅ ሊጎች የዚህ ሳምንት መርሃ ግብሮች የሚጀመሩ ነው የሚሆነው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ክሪስቲያኖ ሮናልዶ ወደ ባርሴሎና ከማምራት ይልቅ ወደ ፓሪስ ሳን ዠርሜን መሄድን እንደሚፈልግ ታውቋል። ተጫዋቹ እንግዲህ ወደ ባርሴሎና እንዲያመራ ጥያቄ ቢቀርብለትም በዣቪ ሄርናንዴስ ስር መስራት ስላልፈለገ ምርጫው ወደ ፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ይሆናል ተብሎ እየተጠበቀ ይገኛል። የአያክስና የኔዘርላንድ የመሀል ተከላካይ የሆነው ጁሪያን ቲምበር በክረምቱ የዝውውር መስኮት በማንቸስተር ዩናይትድ ተፈላጊው ሰው ነው። ማንቸስተር ዩናይትዶችና ባየር ሚውኒክ እንዲሁም የጣሊያን ክለቦች እሱን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። ነገር ግን የአያክሱ አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ የመዘዋወሩ ጉዳይ ከጫፍ መድረሱን ተከትሎ ይህንን የአያክስ አምስተርዳም ኔዘርላንዳዊ የመሀል ተከላካይ ጁሪየን ቲምበርን ይዞት ይመጣል ተብሎ እየተጠበቀ ይገኛል። የአያክስ የመልበሻ ክፍል የውስጥ ምንጭ እንደገለጸው ከሆነ ኤሪክ ቴንሃግ በአያክስ ቤት እንግዲህ ተከላካዩን ዴሊ ብሊንትን ጥሩ አቋም ላይ ሳይሆን ስም ስላለው ብቻ በመጫወቱ ትችት ቀርቦበታል ተብሏል። ይህንን ተከትሎ ኤሪክ ቴንሃግ ክሪስቲያኖ ሮናልዶና ሃሪ ማጓየርን የመሳሰሉ ተጫዋቾች እንዴት እንደሚይዝ ለማየት ከአሁኑ ተጠባቂ እየሆነ ይገኛል። የኤሪክ ቴንሃግ ሹመት ኤዲንሰን ካቫኒን የወደፊት ቆይታ በማንቸስተር ዩናይትድ እንዲያራዝም አያደርገውም። ኤዲንሰን ካቫኒ አሁንም ድረስ በሰኔ ወር በነፃ ዝውውር ክለቡን ለቆ እንደሚሄድ ይጠበቃል። በቀጣይ መድረሻውም ስፔን ላሊጋ ይሆናል ተብሎ እየተጠበቀ ይገኛል። እንግሊዛዊው ጀሲ ሊንጋርድም በነፃ ዝውውር ለማምራት አማራጮችን እየፈለገ እንደሆነ ነው እየተገለጸ የሚገኘው። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የመጀመሪያውን ስራ ኮንትራት ነፃ የሚሆኑ ተጫዋቾችን መሸኘት ነው። ፖል ላቤሌ ፖግባ፣ ጀሲ ሊንጋርድ፣ ጁዋን ማታ እና ኤዲንሰን ካቫኒ የሁሉም ኮንትራት እንግዲህ ተጠናቋል። ከነዚህም ተጫዋቾች ውስጥ ማንም ኮንትራቱን ካላደሰ በሳምንት ወደ 750 ሺህ ፓውንድ ደሞዝ ከመክፈል ይድናሉ። በአመት ደግሞ 39 ሚሊዮን ፓውንድ እንደሚያድኑ ነው እየተገለጸ የሚገኘው። አንቶኒ ማርሲያል ከኤቢሲ ጋር እንግዲህ ባደረገው ቆይታ ስለ ወደፊት ቆይታው ተናግረዋል። በሲቪያ መቀጠል መቻል በጣም የተወሳሰበ ነገር ሆኖ አይቼዋለሁ። አሁን ስለዚህ ጉዳይ አልጨነቅም። ለ6 ወር እዚህ የመጣሁት እና ወደ ማንቸስተር ዩናይትድ መመለስ እንዳለብኝ እርግጠኛ ነኝ ሲል ሀሳቡን ሰጥቷል። እንደ ሲቪያ ትልቅ በሆነ አዲስ ክለብ ውስጥ በመጫወት እንደገና ጥቂት ደቂቃዎችን በማግኘቴ በጣም ደስተኛ ነኝ።
Top four መሆን ከቻለን ግባችንን እናሳካለን። እኔ እዚህ ከደረስኩኝ ጊዜ ጀምሮ በጣም ጥሩ ሆነውኝ ለነበሩት ደጋፊዎቼ ደስተኛ ነኝ ሲል ሀሳቡን ሰጥቷል። ወደ አርሰናል መረጃዎቻችን ስናልፍ ሚኬል አርቴታ አርሰናል በቀጣዮቹ ጥቂት ዓመታት ለፕሪሚየር ሊጉ ክብር መፎካከር እንደሚችል ተናግሯል። የአርሰናሉ አሰልጣኝ ሚኬል አርቴታ በቀጣዮቹ ጥቂት ዓመታት ውስጥ የሰሜን ለንደኑ ክለብ ለፕሪሚየር ሊጉ ክብር መፎካከር ይችላል ብሏል። ስፔናዊ አሰልጣኝ እንግዲህ የአርሰናል ወጣት ስብስብ በጥቂት ዓመታት ውስጥ የሊጉን ክብር ለማንሳት ጠንካራ ተፎካካሪ ሆኖ እንደሚቀጥል ሙሉ እምነት እንዳለው ተናግረዋል። አርሰናል በያዝነው የውድድር ዘመን በአማካይ ወጣት ስብስብ ያለው የፕሪሚየር ሊጉ ክለብ እንደሆነ ይታወቃል። በውድድር ዘመኑ የቡድኑ ቁልፍ ተጫዋቾች የሆኑት ግብ ጠባቂው አሮን ራምስዴልን ጨምሮ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ማርቲን ኦዴጋርድና ኤሚል ስሚዝሮ እድሜያቸው 23 እና ከዚያ በታች መሆኑ ይታወቃል። መድፈኞቹ ከ2015 2016 የውድድር ዘመን በኋላ ለመጀመሪያ ጊዜ ቻምፒየንስ ሊግ ተሳትፎ ቦታ ለማግኘት ብርቱ ትግል በማድረግ ላይ እንደሚገኙም ይታወቃል። ካለፉት አራት የሊግ ጨዋታዎች በሶስቱ ሽንፈት ለማስተናገድ መገደዳቸውን ተከትሎ የ top four ኡን ቦታ በከተማ ተቀናቃኛቸው የአንቶኒዮ ኮንቴ ቡድን ቶትናም ሆትስፐርስ ለመነጠቅ መገደዳቸው የሚታወቅ ነው። ጋብርኤል ማጋሌስ ሀሳቡን ሰጥቷል። በመጀመሪያው የውድድር ዘመን ተቸግሬ ነበር። በእርግጠኝነት እዚህ ብዙ ነገሮችን ተምሬያለሁ። እዚህ በጣም ፈታኝ ነው። እናም በየቀኑ የበለጠ እየተማርኩ ነው። በእያንዳንዱ ጨዋታ ጥሩና የተሻለ ስሜት ይሰማኛል። በሁሉም ግጥሚያዎች ፍጹም አትሆንም። አንዳንዴ ስህተቶችን ትሰራለህ፣ ነገር ግን ጥሩ ስሜት ይሰማኛል። አርሰናል ቤቴ እንደሆነ ይሰማኛል። እንደ አንድ ቤተሰብ ነን። በጣም ጥሩ ቡድን ነን። እናም አብረን ብዙ ነገሮችን እንደምናሳካ እርግጠኛ ነኝ። እዚህም በጣም ደስተኛ ነኝ ብለዋል። Top four መግባት አላማችን ነው። ነገር ግን ምን ያህል ከባድ እንደሚሆን እናውቃለን። ትልቅ ፈተና ነው። ነገር ግን እዚያ ለመድረስ እንደምንችል አምናለሁ። ጠንክረን እየሰራን ነው። እናም ልናሳካው የምንፈልገው አላማ ነው። አንድ ላይ መትጋት አለብን። ጥሩ ውጤት ለማምጣት በትኩረት መስራትም አለብን ሲል ሀሳቡን ሰጥቷል። ጋብርኤል ማጋሌስ። አርሰናል የጋላታሳራዩን የክንፍ መስመር አጥቂ ካሪም አክቱርኮግሉን ለማስፈረም እንግዲህ ፉክክር ውስጥ ገብቷል ተብሏል። እናም አርሰናል ከጋላታሳራይ ጋር በዚህ season መጨረሻ ድርድር ላይ የሚያደርግ ይሆናል። የጋላታሳራይ ከተጫዋቹ አክቱርኮግሉ ጋር እንግዲህ 20 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። ቡካዮ ሳካ የእንግሊዝ ፕሪምየር ሊግ የደጋፊዎች ማህበር የመጋቢት ወር ምርጡ ተጫዋች በመባል ተመርጧል። አርሰናሎች ለሳውዝሃምፕተን ለሚያደርጉት ጨዋታ ከትናንትና በስቲያ እንግዲህ ልምምድ መስራቱ ይታወቃል። በዚህ ልምምድ ላይ ታኪሂሮ ቶሚያሱና አሌክዛንደር ላካዜት ያልተሳተፉ ሲሆን በእነሱ ምትክ የግራ መስመር ተመላላሽ ሉዊስ ሶኡሳ እና ሚካ ቢሬዝ ከዋናው ቡድን ጋር ልምምድ ማድረጋቸው ነው እየተገለጸ የሚገኘው። አርሰናሎች የወልቭሱን አማካይ ሩበን ኔቬዝን በቀጣዩ ክረምት ማስፈረም ከሚፈልጓቸው ተጫዋቾች መካከል ቀዳሚው ተፈላጊው ነው። አርቴታ በክረምቱ አማካይ የማስፈረም የመጀመሪያ ዋና ዓላማው ሲሆን ሩበን ኔቬዝ ደግሞ ዋነኛው ተፈላጊው ሰው ነው። ኔቬዝን የሚፈልግ ቡድን እስከ 60 ሚሊዮን ፓውንድ መክፈል ይኖርበታል ሲል ስካይ ስፖርት ዘግቧል። ጀርገን ክሎፕ የተከላካይ ክፍላቸው ላይ ለተፈጠሩ ተደጋጋሚ ስህተቶች ኃላፊነቱን እንደሚወስዱ ተናግረዋል። የሊቨርፑል አሰልጣኝ ጀርገን ክሎፕ በቻምፒየንስ ሊጉ የሩብ ፍጻሜ ደርሶ መልስ ጨዋታ የፖርቱጋሉን ክለብ ቤኔፊካን በድምር ውጤት 6-4 በመርታት ቡድናቸው ግማሽ ፍጻሜን መቀላቀል ቢችልም ከትላንትና በስቲያ ምሽት በአንፊልድ ሮድ 3 አቻ ሲለያዩ በተከላካይ ክፍላቸው ላይ ለተፈጠሩ ተደጋጋሚ ስህተቶች ኃላፊነቱን እንደሚወስዱ ተናግረዋል። ወደ ሰባት የሚጠጉ የተጫዋቾች ለውጦችን አድርጌ ገብቻለሁ። በተከላካይ ክፍሉ ላይ ብዙዎች ከዚህ ቀደም አብረው የመጫወት እድል አላገኙም። ለተፈጠረው አለመግባባት ኃላፊነቱን እወስዳለሁ። ከዚህ ጨዋታ ብዙ ተምረናል ብለዋል። ቤኔፊካ በጣም ጠንካራ ቡድን እንደሆነ በመጀመሪያው ጨዋታ ላይ መመልከት ችለናል ሲሉ ጀርገን ክሎፕ ተናግረዋል። ሊቨርፑል በውድድር ዘመኑ ለአራት ዋንጫ ክብሮች እየተፋለመ የሚገኝ ክለብ ሲሆን በቀጣይ በግማሽ ፍጻሜ ባየር ሚዩኒክን ጥሎ ማለፍ የቻለውን የኡናይ ኤምሪውን ቪያሪያልን በቻምፒየንስ ሊጉ የግማሽ ፍጻሜ የሚገጥሙም ይሆናል። ጆን ስቶንስ አትሌቲኮ ማድሪድን በማሸነፍ ግማሽ ፍጻሜውን መቀላቀላት በመቻላቸው መደሰቱን ተናግረዋል። የማንቸስተር ሲቲው የመሀል ተከላካይ ጆን ስቶንስ በቻምፒየንስ ሊጉ ሲቲዝኖች የዲየጎ ሲሞኔውን አትሌቲኮ ማድሪድን በድምር ውጤት በማሸነፍ ግማሽ ፍጻሜውን መቀላቀል በመቻላቸው በእጅጉ መደሰቱን አስታውቋል። ሁለቱ ክለቦች እንግዲህ ከትላንትና በስቲያ ምሽት በዋንዳ ሜትሮፖሊታኖ አሬና የነበራቸው የሩብ ፍጻሜ መልስ ግጥሚያ ያለ ጎል 0-0 ቢለያዩም በመጀመሪያው ጨዋታ የፔፕ ጋርዲዮላው ቡድን በኢቲሃድ በኬቨን ዴብሪያን ብቸኛ ጎል ማሸነፉን ተከትሎ በድምር ውጤት 1-0 በመርታት ግማሽ ፍጻሜውን መቀላቀል ማረጋገጡ የሚታወስ ነው። ከትላንትና በስቲያ ምሽት ጨዋታ ላይ እንግዲህ አርጀንቲና አሰልጣኝ ዲኤጎ ሲሞኔ በሁለተኛው አጋማሽ ሮድሪጎ ዴ ፓውል እና አንሄል ኮሪያ ቀይሮ ካስገባ በኋላ ከፍተኛ የጨዋታ ብልጫ መውሰድ ችሎ የነበረ ሲሆን የሲቲ ግብ ጠባቂ ኤደርሰን ሞራይስና ተከላካይ ክፍሉ በምርጥ ብቃት ላይ በመገኘታቸው ግን ኳስና መረብን ማገናኘት እንዳይችሉ ምክንያት ሆኗል። ሲቲ እንግዲህ በግማሽ ፍጻሜው ከሌላኛው የስፔን ዋና ከተማ ክለብ ከመድረኩ ሪከርድ ባለ ክብር ሪያል ማድሪድ ጋር በቀጣይ የሚፋለም እንደሆነ ነው የሚታወቀው።
ፔፕ ጋርዲዮላ ከአትሌቲኮ ማድሪድ ጨዋታ በኋላ ሀሳቡን ሰጥቷል። አትሳሳቱ፣ አትሌቲኮችን አልተቸውም። በጣም ጥሩ የሚከላከል ቡድን፣ እሱን ለማጥቃት ከባድ ነው ያልኩት። በአትሌቲኮ ጨዋታ እንደዚህ አልጠበቅኩም ነበር። ፍጹም የተለዩ ነበሩ። በውድድሩ ለሶስተኛ ጊዜ ግማሽ ፍጻሜ ደርሰናል። ነገር ግን በሁለተኛው አጋማሽ እንደተጫወትነው በቀጣይ የምንጫወት ከሆነ የማሸነፍ እድል አይኖረንም። በሜዳችን እንዳደረግነው እና በመጀመሪያው አጋማሽ እንደተጫወትነው በቀጣይ ጨዋታዎች ላይ ለመጫወት እንሞክራለን። ከአትሌቲኮ ጋር ጥሩ ጨዋታ ነበር። ከባድም ቢሆን የምንፈልገውን አሳክተናል። አሁን ትልቅ ችግር ውስጥ ነን። ከ3 ቀን በፊት ከጠንካራው ሊቨርፑል ጋር ተጫውተናል። አሁን ጉዳቶች ያሉብን፣ በቀጣይ ሳምንት ምን እንደሚሆን አላውቅም ሲል ሀሳቡን ሰጥቷል። ማንቸስተር ሲቲዎች በድምር ውጤት አትሌቲኮ ማድሪድን በማሸነፍ የአውሮፓ ቻምፒየንስ ሊግን የግማሽ ፍጻሜ ተፋላሚ መሆናቸውን ባረጋገጡበት ጨዋታ ላይ ሁለት ተጫዋቾቻቸው ጉዳት ገጥሟቸዋል። ኬቨን ዴብሪያን እና ካይል ዎከር በምሽቱ ጨዋታ ላይ ጉዳት ያጋጠማቸው ሲሆን ቅዳሜ ማንቸስተር ሲቲ ከሊቨርፑል ጋር በሚያደርጉት ጨዋታ ላይ የመድረስ እድላቸው አጠራጣሪ መሆኑ ተገልጿል። የአትሌቲኮ ማድሪዱ አማካይ ኮኬ ከትላንትና በስቲያ ምሽት በድምር ውጤት ተሸንፈው ከአውሮፓ ቻምፒየንስ ሊግ ከተሰናበቱ በኋላ በቡድኑ እንቅስቃሴ ደስተኛ መሆኑን ገልጿል። ኮኬ ሲናገር እድሎችን መፍጠር በምንችልበት ጨዋታ የተጋጣሚ ቡድን ሰዓት ማባከን መጨረሻ ላይ በተጫዋቾች መካከል ለተፈጠረው ግጭት አስተዋጽኦ አድርጓል። ነገር ግን ለግጭቱ እኛ ተጠያቂ ልንሆን አንችልም። በቡድናችን እንቅስቃሴ ኩራት ተሰምቶኛል። የቻልነውን አድርገናል። ሽንፈት አስተናግደን ደጋፊዎቻችን በጭብጨባ ወደ መልበሻ ክፍል ሸኝተውናል ሲል ተደምጧል። ፓሪስ ሳን ዠርማን ጎት ከተሰኘ የውድ ቁሳቁሶችና ጫማዎች መሸጫ ተቋም ጋር ለቀጣዮቹ 3 ዓመታት የሚቆይ የማሊያ እጅጌ ላይ sponsorship ስምምነት መፈራረሙ ተገልጿል። ፓሪስ ሳን ዠርሜን ለቀጣዮቹ 3 ዓመታት ከ sponsorship ስምምነቱ 50 ሚሊየን ፓውንድ የሚያገኝ ሲሆን ከቀጣዩ የውድድር ዓመት ጀምሮ ፓሪስ ሳን ዠርሜን በማሊያው እጅጌ ላይ የጎት አርማን የሚያሰፍር እንደሆነ ነው እየተገለጸ የሚገኘው። የአውሮፓ እግር ኳስ ማህበር ምርመራ ሊጀምር ነው። ከትላንትና በስቲያ ምሽት በስፔን ዋንዳ ሜትሮፖሊታኖ አሬና ስቴዲየም በአትሌቲኮ ማድሪድ እና ማንቸስተር ሲቲ መካከል በተካሄደው ጨዋታ ላይ በተጫዋቾች መካከል ግጭት መፈጠሩ ይታወሳል። በሜዳ ላይ የተጀመረው ግጭት እስከ መልበሻ ክፍል ድረስ ዘልቆ የስቴዲየሙን የጸጥታ ኃይሎች ጥበቃ እንዲገቡ ባስገደደው ግጭት ዙሪያ የአውሮፓ እግር ኳስ ማህበር ሁለቱ ክለቦች ላይ ቅጣት ለመጣል ምርመራ ሊጀምር እንደሆነ ተገልጿል። የመርሲሳይዱ ክለብ ሊቨርፑል ቤኔፊካን በድምር ውጤት ባሸነፈበት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ መልስ ጨዋታ ላይ የአንድ ደጋፊ ሕይወት ማለፉ ተገልጿል። በሊቨርፑልና ቤኔፊካ መካከል በተደረገው የነበረው ጨዋታ ላይ እንግዲህ ለመከታተል በአንፊልድ የታደመ የቀያዮቹ ደጋፊ ከጨዋታው መጀመር 20 ደቂቃዎች አስቀድሞ ባጋጠመው ድንገተኛ ሕመም ወደ ሕክምና ተቋም ቢወሰድም ሕይወቱ ግን ሊተርፍ እንዳልቻለ ነው እየተነገረ የሚገኘው። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ በእግር ኳስ ሕይወቱ የገጠማቸውን ጠንካራዎቹን ግብ ጠባቂዎች ገልጿል። ሞሐመድ ሳላህ ሲናገር ለመምረጥ እቸገራለሁ፣ ነገር ግን ኢከር ካሲያስ፣ ጂያንሉዊጂ ቡፎን፣ አሊሰን ቤከር እና ማኑኤል ኑዌር በተቃራኒ ከገጠምኳቸው ግብ ጠባቂዎች መካከል ጠንካራዎቹ ናቸው ሲል ተደምጧል። ወደ አጫጭር ስፖርት የመረጃዎቻችን ስናልፍ አትሌቲኮ ማድሪዶች የሪያል ቤቲሱን አማካይ ጊዶ ሮድሪጌዝን ለማስፈረም ተዘጋጅተዋል። በተጨማሪም አትሌቲኮ ማድሪዶች የሪያል ቤቲሱን አጥቂ ናቢል ፈኪርን መከታተላቸውን ቀጥለዋል። ተጫዋቹ በዚህ የውድድር ዓመት 10 ጎሎችን 10 አሲስቶችን አድርጓል። ነገር ግን ተጫዋቹ በቤቲስ እስከ 2026 ኮንትራት ስላለው መሸጫ ዋጋው ከፍ እንዳይልባቸው ተሰግቷል። ይህን መረጃ እንግዲህ ያወጣው ፉትቦል መርካቶ ነው። የሃል ሲቲው ባለቤት ኡኩን ኢልካሊ ክለቡ ሜሱት ኦዚልንና ሪያል ባብልን እንግዲህ በክረምቱ ለማስፈረም መዘጋጀቱን አስተባብለዋል። ኢልካሊ እንግዲህ ከኦዚል ጋር የጠበቀ ወዳጅነት እንዳለው ቢታወቅም እሱን ለማስፈረም ግን ፍላጎት እንደሌላቸው ተናግረዋል። እንዲሁም ባብል በጋላታሳራይ ደስተኛ በመሆኑ በክረምቱ የትም አይሄድም ተብሏል። የቶትንሃሙ አለቃ አንቶኒዮ ኮንቴ የቀድሞ የክለባቸውን ኮከብ ተከላካይ አሌክዛንድሮ ባስቶኒን ለማስፈረም እያሰቡ ነው። ባስቶኒ በኮንቴ አሰልጣኝነት ዘመን ለኢንተር ዋንጫ ማንሳት ቁልፍ ሰው ነበረ። ኢንተሮች እንግዲህ ከ22ቱ ዓመቱ ተከላካይ ጥሩ የሚባል ገንዘብ ካገኙ ሊሸጡት ይፈልጋሉ። እሱን በመልቀቅ እንግዲህ ለስቴፋን ዲቨርጂ አዲስ ኮንትራት ሊሰጡት ተዘጋጅተዋል ሲል ካልቺዮ መርካቶ ዘግቧል። ቶተንሃሞች ከዩቬንቱስ በውሰት ያመጡትን ኩሉሴቭስኪን በቋሚነት ለማስፈረም ፍላጎት አላቸው። ቶተንሃሞች ለስዊድናዊ ኮከብ እስከ 35 ሚሊየን ዩሮ ሊያወጡም ተዘጋጅተዋል። ኤሲ ሚላኖች ለብራሂም ዲያዝ የተጠየቁትን ዋጋ ለሪያል ማድሪድ የመክፈል ፈቃደኛ አይደሉም። አማካዩ በውሰት በሚላን የሚገኝ ሲሆን ሚላኖች ኮንትራቱን ቋሚ ማድረግ ከፈለጉ ከተጫዋቹ እስከ 18 ሚሊዮን ፓውንድ የተጠየቁ ሲሆን ሚላኖች ይህንን ለመክፈል ፍቃደኛ አይደሉም። ነገር ግን ተጫዋቹ በሚላን መቆየትን ሲመርጥ ሚላንም ቢሆን በዲያዝ ቆይታ ደስተኛ ናቸው ተብሏል። ቦሩሲያ ዶርትሙንድ የኤዲን ሃዛርድን ዝውውር እየመሩ ይገኛሉ። ተጫዋቹ ወደ አርሰናል ሊዘዋወር ነው ቢባልም የጀርመኑ ክለብ የሃዛርድን ዝውውር እየመሩ ነው። ተጫዋቹም ቢሆን ከወንድሙ ጋር በዶርትሙንድ መስራትን ይፈልጋል። ማድሪዶች ከዶርትሙንድ ጋር አሁን ላይ ጠንከር ያለ ግንኙነት መጀመራቸው ታውቋል። ማንቸስተር ዩናይትዶች፣ ቸልሲና ፓሪስ ሰን ዠርሜን የቤኔፊካውን አጥቂ ዳርዊን ኑኔዝን ለማስፈረም የሚያደርጉት ፉክክር እየመሩ ነው። ኡራጓዊው አጥቂ በክለቡ ቤኔፊካ ከፍተኛ ገንዘብ በተለጠፈበት ሲሆን ይህም እንግዲህ ዝውውሩን በቶሎ እንዳያጠናቅቁ ሊያደርጋቸው ይችላል ቢባልም ተጫዋቹ አሁን ላይ እንግዲህ በርካታ ፈላጊ ክለቦች እየመጡለት ይገኛሉ። ዩቬንቱሶች የላዚዮን አማካይ ሚሊንኮቪች ሳቪችን ለማስፈረም በይፋ ንግግር ጀምሯል። ቢያንኮኔሪዎቹ እንግዲህ ከክረምቱ የዝውውር መስኮት በፊት ከስምምነት ለመድረስ ከተጫዋቹ ወኪል ጋር ንግግርም ጀምረዋል። ላዚዮች እንግዲህ ከአማካዩ ሰርጌ ሚሊንኮቪች ሳቪች ዝውውር እስከ 70 ሚሊዮን ዩሮ የሚፈልጉ ሲሆን ዩቬንቱሶች ይህንን ዋጋ ዝቅ ለማድረግ ሳቪችን ለማምጣት ዝግጁ ናቸው ተብሏል። ሊቨርፑሎች ለፉልሃም ክብር ሲሉ የፋቢዮ ካርቫልሆን ዝውውር ይፋ ማድረጉን ለጊዜው አዘግይተውታል። ምክንያቱም ፉልሃም በሻምፒዮንሺፑ ወደ ላይ ለመምጣት እየተፎካከረ ስለሚገኝ። ነገር ግን ሊቨርፑሎች የተጫዋቹን ዝውውር ባሳለፍነው ሳምንት ሙሉ ለሙሉ ማጠናቀቃቸው ታውቋል። በቀጣይ ወር ዝውውሩ ይፋ ይሆናል ሲል ፋብሪዚዮ ሮማኖ ገልጿል። ማንቸስተር ሲቲዎች ለኤርሊንግ ብራውት ሃላንድ የውል ማፍረሻ 75 ሚሊዮን ዩሮ ለመክፈል ዝግጁ ናቸው። እሱንም ለማስፈረም ትልቅ እድል ያላቸው ብቸኛው ክለብ ሆነዋል። በአመት እስከ 30 ሚሊዮን ዩሮ ደሞዝም ለመክፈል ፈቃደኛ ናቸው። በቅርብ ጊዜያት ዝውውሩ መጠናቀቁ አይቀሬ እንደሆነ ነው እየተገለጸ የሚገኘው። ኢንተር ሚላኖች ከፓብሎ ዲባላ ወኪል ጋር ንግግር እያደረጉ ነው። ተጫዋቹን በአመቱ መጨረሻ ኮንትራቱ የሚጠናቀቅ ሲሆን ስሙ ከተለያዩ የአውሮፓ ታላላቅ ክለቦች ጋር ቢነሳም በመጨረሻም እንግዲህ እዛው በሴሪኤው ለኢንተር ሚላን የመፈረም እድሉ ሰፊ እንደሆነ ተሰምቷል። ተጫዋቹ እንግዲህ የሚፈልገውን ክፍያ ኢንተሮች ለመክፈል ፍቃደኛ ከሆኑ ዲባላ በጥቂት ሳምንታት ውስጥ የኢንተር ንብረት መሆኑ ይረጋገጣል ተብሏል። ናፖሊዎች በማንቸስተር ዩናይትድ እና አርሰናል የሚፈለገውን አጥቂያቸውን ቪክተር ኦዝሚኔህን መልቀቅ ፍላጎት እንደሌላቸው ታውቋል። የ23 ዓመቱ ኮከብ ራሱን በሌላ ሊግ ማየት ቢፈልግም ናፖሊዎች እሱን ሽጠው ተተኪውን በቀላሉ ማግኘት ስለማይችሉ ምንም አይነት ጥያቄ መቀበል እንደማይፈልጉ ነው የተገለጸው። ክሪስቲያን ኤሪክሰን በክረምት የዝውውር መስኮት በርካታ የሚፈልጉት ክለቦች እንደመጡለት ታውቋል። ተጫዋቹ ከደረሰበት የልብ ሕመም በኋላ በጥር እስከ ዓመቱ መጨረሻ ድረስ ለብሬንትፎርድ ፊርማውን ያኖረ ሲሆን ኮንትራቱ ሲጠናቀቅ ቶትንሃምን ጨምሮ በርካታ ክለቦች ሊያስፈርሙት ይፈልጋሉ። አርሰናሎች የሳሶሎውን አጥቂ ጂያን ሉካስ ስካማካን ለማስፈረም አሁንም ፍላጎት አላቸው። አርሰናሎች በዚህ ክረምት አጥቂ ማስፈረም ግድ የሚላቸው ሲሆን ይህንን ወጣት አጥቂ ለማምጣት ይፈልጋሉ። ሚላንም እንግዲህ የተጫዋቹ ፈላጊ ነው። በአመቱ መጨረሻ ኮንትራቱ ከማንቸስተር ዩናይትድ ጋር የሚጠናቀቀው ፖል ፖግባ ከፓሪስ ሰን ጀርሜን ሰዎች ጋር ንግግር መጀመሩ ታውቋል። ዩናይትዶች ለተጫዋቹ ከፍተኛ የተባለ ደሞዝ ያቀረቡለት ሲሆን እስካሁን ምላሽ አልሰጠም። ስለሆነም ፖል ፖግባ በአመቱ መጨረሻ ከዩናይትድ ጋር ሊለያይ ተቃርቧል ሲል ዘ አትሌቲክ ዘግቧል። ሊቨርፑሎች አርሰናልን በማሸነፍ የቶሪኖን የመሃል ተከላካይ ግሌሰን ብሬመንን ለማስፈረም 25 ሚሊዮን ፓውንድ ማቅረባቸው ታውቋል። ቀያዮቹ እንግዲህ ተጫዋቹ ላይ ትልቅ ፍላጎት ያሳዩ ሲሆን ልክ ውድድር ዓመቱ እንዳለቀ ወደ ድርድር እንደሚገቡና በቶሎም እንደሚያስፈርሙት ተማምነዋል ተብሏል። ባርሴሎናዎች በክረምቱ የዝውውር መስኮት ትልልቅ ዝውውሮችን ሊያደርጉ የተዘጋጁ ሲሆን ስማቸው ከአርሰናሉ የመሃል ተከላካይ ጋብርኤል ማጋሌስ ጋር መነሳት ጀምሯል። ባርሳዎች ተከላካዩ ላይ ትክክለኛ ፍላጎት ያላቸው ሲሆን አንድ ተጫዋችና ገንዘብ ለአርሰናል ለማቅረብ ተዘጋጅተዋል። አሌክሲስ ሳንቼዝ በቀጣይ ዓመት በኢንተር ሚላን ሊቆይ ይችላል ተብሏል። ተጫዋቹ ኮንትራቱ 2023 የሚጠናቀቅ ሲሆን በሚከፈለው ደሞዝ ምክንያት ኢንተርን ይለቃል ቢባልም ለኢንዛጊ ጥሩ ግልጋሎት እየሰጠ በመሆኑ በኢንተር የመቆየት እድል እንዳለው እርግጥ ሆኗል። አስተን ቪላዎች የቦሩሲያ ሞንቼግላድባሁን ማቲያስ ጊንተርን በነፃ ለማስፈረም በይፋ ንግግር ጀምረዋል። የ28 ዓመቱ ጊንተር ከቦሩሲያ ሞንቼግላድባህ ጋር መለያየቱ የተረጋገጠ ሲሆን ወደ ባየር ሚዩኒክም ሊያመራ ነበር። ነገር ግን አሁን ላይ ቪላዎች ተጫዋቹን በነፃ ለማግኘት ከጫፍ መድረሳቸው ተሰምቷል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰግንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።